በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። በወልድ ውሉድ በክርስቶስ ክርስቲያን በመንፈስ ቅዱስ መንፈሳውያን የተሰኛችሁ በስፍራ ሁሉ ሆናችሁ ይህንን ድምፅ የምትሰሙ ሁላችሁም የልዑል እግዚአብሔር ቤተሰቦች በአምላካችን በፈጣሪያችን በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። የበደል የኃጢአታችንን መብዛት በእርሱ ፊትም ያሳየነውን የምግባር ጉድለት ሳይመለከት ከማያልቅ ልግስናውና ከማይጓደለው ቸርነቱ የንስሐ ዕድሜ ሰጥቶ የሚጠብቀን የአባቶቻችን የቅዱሳን አምላካቸው ፈጣሪያችን ልዑል እግዚአብሔር በሕይወታችን ሁሉ ስለማይነገረው ስጦታው ስሙ ለዘላለም ይክበር ይመስገን። አምላካችን ፈጣሪያችን ልዑል እግዚአብሔር እንደወደደና እንደፈቀደ ዛሬ በዚህ ሰዓት የታላቁን ሊቅ የቤተ ክርስቲያናችንን የማህሌት ምንጭ ቅዱስ ያሬድን በሰማይ ያሉ የሱራፌል አምሳል ተብሎ በመጽሐፍ ዜና ገድሉ የተዘገበለትን ታላቁን የቤተ ክርስቲያናችንን ማህቶት የኛ የዝማሪያችን የምስጋናችን የቅዳሴያችን በእግዚአብሔር ፊት የምናቀርበው ስብሐት እግዚአብሔር ሁሉ መነሻ ምንጭ የሆነንን ታላቁን አባታችንን ቅዱስ ያሬድን የምንዘክርበት ዕለት ነው። በዛሬው ዕለት እንደ ደጋጎቹ ቅዱሳን አባቶቻችን ከዚህ በስጋ ከምንኖርበት ዓለመ መሬት ተለይቶ ሕያዋኑ በሚኖሩበት እግዚአብሔርን ያለ ድካም በሚያመሰግኑበት የደናግላኑ መኖሪያ በብሔረ ሕያዋን ማረፉን የምናስብበት ታላቅ ዕለት ነውና እንኳን ለዚህ ታላቅ በዓል በሰላም አደረሳችሁ። ወደ ትምህርታችን ከማለፋችን በፊት ዕለቱ የታላቁ አባታችን የቅዱስ ያሬድ ወደ ብሔረ ሕያዋን መነጠቁን የምናስብበት ነው። መጽሐፍ በተለየ ህብር ዛሬ በስንክሳራችን የቅዱስ ያሬድ እረፍቱን ይላል። ከስጋ ድካም ከዚህ ምድራዊ አምሮት ጊዜያዊ እቅድ ከሚጸናበት ዓለም መለየቱን ለመናገር ደጋግ አባቶቻችንን ሲዘክራቸው የተነጠቁበት ወደ ብሔረ ሕያዋን የገቡበትን ዕለት የማረፋቸው ዕለት ይላል። አንዱ የሐዋርያው አባታችን የቅዱስ ዮሐንስ ወልደ ነጎድጓድን ጥር 4 እረፍቱ አድርጎ እንደሚያስበው ያለ ማለት ነው። ከዚያ ውጪ ይሄ ሲገለጥ ማረፍ ሊባል ይችላል። ሁለተኛ መሰወር ይባላል። በእርግጥ እንደቀደሙ መሰወር የሚለውም በዚህ በስጋ ዓለም የሚኖሩ ሰብአ ዓለም ተለይተው ወደ ገዳም ይሄዳሉ። በማይበረ መነኮሳት ህብረት አንድነት ይኖራሉ። በማይበረ መነኮሳት ያሉ አባቶች የበለጠ ክብር ሲሹ ተለይተው በዓት አጽንተው ባህታውያን ብቸኞች ሆነው ደግሞ ይተጋሉ። ከተባይቶ ሕይወት በኋላ ያለው የግሁስነት ዓለም መርቀቅና መሰወር ይባላል። በዓለም እያሉ በአካል ጎልቶ ግዘፍ ነስቶ የሚታየው ይሄ ስጋቸው ረቆ ስውራን አባቶች እየተባሉ ይጠራሉ። መሰወር በዚህኛው አገባብ በዓለም እያሉ መርቀቅም ጭምር ነው። ከዚህ ዓለም ግን ከስጋ መለየት በራሱ ከስጋ እይታ ከአይን መመልከት መለየታቸውን ለማሰብ መሰወር ልንላቸው እንችላለን። ሌላው እርገታቸው ተብሎም ሊታሰብ ይችላል። ለምሳሌ ታላቁ በብሔረ ሕያዋን ታሪክ ጎልቶ የሚነገርለት ቅዱስ ኤልያስ ከዚህ ዓለም ተለይቶ በእሳት ሰረገላ ሲወጣ ኤልያስ አረገ ተብሎ ይነገራል። እርገት የሚባለው በእርግጥ ልክ ጌታችን ኢየሱስ ክርስቶስ እንዳረገ የሱን እርገት በሚመስል እርገት ክብሯ ተገልጦ የኛ የፍጡራን ደግሞ የእርገታችን ማሳያ የሆነው የእመቤታችን እርገት እናስባለን። ማረግ ወደ መንግስተ ሰማያት መውጣትን ሊነገር ይችላል። ለነፍስ ከሆነ ደግሞ ከረደተ ሲኦል መለየትን ወደ ገነት እጽነ ቅዱሳን የማነ እግዚአብሔር መወሰድን የሚገልጥ ቃል ይሆናል። ብሔረ ሕያዋንን መግባት ማረግ ይባላል። ብሔረ ሕያዋን መግባት መሰወር ይባላል። ብሔረ ሕያዋን መግባት ማረፍም ተብሎ ይነገራል። ዛሬ ታላቁ አባታችን በንጽህና በቅድስና እግዚአብሔርን ሲያመሰግን የኖረ የቤተ ክርስቲያናችን ሀብት ፈልፈለ ማህሌት የቅዱስ ሱራፊ ወገን የሆነ የሰማይ መላእክቱ አምሳል ቅዱስ ያሬድ ከዚህ ዓለም ተለይቶ በብሔረ ሕያዋን ለምስጋና የተጠራበት ዕለት ስለሆነ እንኳን ለዚህ ታላቅ በዓል በሰላም አደረሳችሁ። በዚህ ሁሉ ላይ ደግሞ የሚታሰበው አባይ ፋሲካ ተስካረ ትንሣኤው ለመድኃኒነ ታላቁ ፋሲካ የጌታችን ኢየሱስ ክርስቶስ የትንሣኤው ተዝካር ነውና ራሱ ቅዱስ ያሬድ እንደመሰከረለት ማለት ነው። ይሄ 50ውም ቀን በሙሉ እንደ አንድ ቀን የፋሲካ ዕለት ይባላል። ፋሲካ የሚባለው አንድ ቀን ብቻ የምናስበው ሳይሆን ተዝካረ ትንሣኤ ነው። የትንሣኤው መታሰቢያ ሁሉ ነውና አንድ ቀን እንደ 50፣ 50 ቀን እንደ አንድ አድርጋ ቤተክርስቲያን የምትዘክርበት ነው። ዛሬ ዕለቱ ፋሲካ የቅዱስ ያሬድም መሰወር፣ ማዕረግ ማረፍ የሚከበርበት ዕለት ነው። ለዚህ ሁሉ እንኳን በድጋሚ አደረሳችሁ። በሚኖረን ጊዜ ከዚህ የዝማሬ ጣዕም ተሳታፊ እንድንሆን የሊቁም የቤተ ክርስቲያናችን አንደበት የሚሆነው የቅዱስ ያሬድ በረከቱም እንዲያድርብን ጥቂት መነሻ የቤተክርስቲያንን ሀብት በማስጠበቅ ዙሪያ የቅዱስ ያሬድን ስራ እንድናወሳ ከቅዱስ መጽሐፋችን ኦሪት ዘሌዋውያን ምዕራፍ 19 ቁጥርም 19 ላይ የተቀመጠውን ኃይለ ቃል መነሻ አድርገን እንማማራለን። ኃይለ ቃሉ እንዲህ ይላል፣ ቁጥሩ ላይ የተቀመጠው ሕጌን ጠብቁ ይላል። እግዚአብሔር አምላክ ነው እንደዚህ የሚለው። ምዕራፍ 19 ቁጥር 19 ላይ ስርዓቴን ሕጌን ጠብቁ ይልና እንስሳህንም ከሌላ አይነት እንስሳት ጋር አትደባልቅ፣ በእርሻ መካከል ሁለት አይነት ዘር አትዝራ፣ ከሁለት አይነት ልብስ የተሰራ ከሁለት አይነት ቀለም የተሰራ ልብስም አትልበስ፣ በባዕድ ቀንበርም አትረስ የሚል ቃል ተናግሯል። እነዚህን ሁሉ ፍሬ ሐረጋት እያብራራን ከሊቁ ሀብትና ስጦታ ጋር እያገናኘን እንማማርባቸዋለን። ለመነሻ ኃይለ ቃል ግን የምናደርገው ከኔ ጋራ ወኢትሕርስ በዘባዕድ አርዑት ወይም በባዕድ ቀንበር አትረስ የሚለውን የመማማሪያ መነሻ የትምህርት ርዕስ እናደርጋለን። እስኪ ትምህርቱ ጋር ልባችን ሀሳባችን አብሮ መጓዝ እንዲችል ከዚህ ከትምህርቱ በኋላ የሰማነው ቃል ከልባችን ሰሌዳ ከሕሊናችን ጓዳ እንዳይወጣና ከኛ ሕይወት እንዳይታጣ ሰምተን ለማስተዋል አስተውለነውም ለመስራት እግዚአብሔር ጉልበት እንዲሆነን ደጅ እየጠናን የትምህርቱን ርዕስ ከኔ ተከትላችሁ በሉ። በባዕድ ቀንበር በሉ አትረስ። እስኪ ፈቃዳችሁ ከሆነ ድገሙት። በባዕድ ቀንበር አትረስ በሉ። መልካም። ጸልዩ ወሰአሉ ለነሂ ከመ ያርኁ እግዚአብሔር አናቅጸ ቃል ወጸልዩ ሊተ ብዙኃ ከመ እክሥቶ ዘክርስቶስ ምስጢረ በከመ ይደልወኒ እንግር። ሰማያዊ የሆነውን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ የሆነ ቃል እንድንማማር የምስጢር ባለቤት አምላካችን እግዚአብሔር በቸርነቱ ለሁላችንም የቃሉን ደጅ የልቦናችንን ጆሮ እንዲከፍትልን ጸልዩ። ይልቁንም ልናገር እንደሚገባኝ መጠን ብቻ እንድገልጠው እኔንም በጸሎታችሁ አግዙኝ። ለእኔ ለደካማ ባሪያ ተናጋሪ አንደበትን፣ ለእናንተም ለአገልጋዮቹ ሰሚ ጆሮን፣ አስተዋይ ልቡናን የሰማዩ አምላካችን እግዚአብሔር በነገር ሁሉ ያድለን። እውቀትና ጥበብን ምስጢርና ማስተዋልን እንደ በጎ ፈቃዱ መጠን ለሰው ልጆች ሁሉ የሚገልጠው ልሳነ ዓለም ከሳቴ ምስጢር አምላካችን አንዱ እግዚአብሔር መንፈስ ቅዱስ ነውና በበዛው ቸርነቱ ለሁላችንም ከራቀው አቅርቦልን፣ ከረቀቀው አጉልቶ፣ ከተሰወረው ገልጦልን፣ ከተከደነውም ከፍቶ እንድንረዳ ማስተዋሉን ያድለን። ኅጥእተ አምሳል እምነ አምሳላት፣ ከምሳሌዎች ሁሉ ምንም አይነት ምሳሌ ከምንም ተገኝቶ ክብሯን የማይገልጥላት ምሳሌ ታጣላት መዝገበ ምስጢር የቤተ ክርስቲያናችን አንደበት ሰዓሊተ መርገሙ ለአዳም መድኃኒታ ለሔዋን የምንላት የኛ የሁላችን የኃጥአን ተስፋ የዓለሙም ሁሉ የመዳን ምክንያት ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ድንግል ወላዲተ አምላክ ማርያም በምልጃዋ አትለየን። መድኃኔዓለም አምላካችን በአጹረ መስቀሉ ደግፎ ሁላችንንም በቀደመው ስርዓት በአባቶቻችን ፍኖት ያጽናን። ይህ የመጽሐፍ ክፍል ኦሪት ዘሌዋውያን የሚለውን ታላቁ ሊቀ ነቢያት ደገኛው ሙሴ ከጻፋቸው አምስቱ ብሔረ ኦሪት መካከል አንዱ ነው። በተለይ ለሕዝበ እስራኤል ሕግ ስርዓት ጎልቶ ሰፍቶ ከታሪክ ተለይቶ የተነገረበት ክፍል ነው ኦሪት ዘሌዋውያን የምንለው። በዚህ ቦታ ላይ ታላቁ ሊቀ ነቢያት ሙሴ እግዚአብሔር የተናገረውን ለሕዝቡ ሲናገር ሕጌን ጠብቁ፣ ስርዓቴን ጠብቁ እያለ እግዚአብሔር አምላክ እስራኤልን አዘዘ ይላል። ስርዓቴን ስትጠብቁ በእነዚህ ደረጃዎች ስርዓቴን ጠብቁ ብሎ እግዚአብሔር አምላክ ይነግራቸዋል። የመጀመሪያው እንስሳህን ከሌላ አይነት እንስሳት ጋር እንዳትደባልቅ፣ እንዳትቀላቅል የሚል ነው። ከሁለት አይነት ቀለም የተሰራ ልብስም እንዳትለብስ የሚል ነው። በባዕድ ቀንበር እንዳታርስ የሚልና በእርሻ መካከል ሁለት አይነት ዘር እንዳትዘራ የሚል እነዚህን ስርዓት አዞታል። እንግዲህ የእግዚአብሔር ስርዓት ስንል ቅን የሆነ ልብን ደስ የሚያሰኝ ነው። ስርዓቱን መጠበቅ ለነፍስም ለስጋም ጥቅም ነው። በዓለማችን ላይ በስጋ የመቃብር ግዞት፣ በነፍስ የሲኦል ርደት፣ በቁም ከልብ ንጽሕና ማጣት የተነሳ የሕሊና ሞት የሚያመጣው የእግዚአብሔርን ሕግ አለመጠበቅ ነው። በዛሬው ዕለት በዛሬው ሰዓት በዚህ ባለንበት ዘመን የእግዚአብሔርን ሕግ ካለመጠበቃቸው የተነሳ ሰዎች በቁማቸው እያሉ እንኳን የነፍሳቸው የስጋቸው ድህነት እንኳን ሳይጠበቅላቸው ሲቀር እግዚአብሔር ሲያዝን፣ እግዚአብሔር ሲቀጣ፣ እግዚአብሔር ሲቆጣ፣ እግዚአብሔር ሲገርፍ እንመለከታለን። አምላካችን ፈጣሪያችን በምሕረትና በቸርነቱ በምሕረት እጆቹ እንዲዳብሰን በፍቅር ዓይኖቹ እንዲመለከተን ሕጉን ለመጠበቅ ራሳችን እንድናተጋ ቅዱስ ፈቃድ ይሁንልን። የእግዚአብሔርን ስርዓት መጠበቅ እንደሚገባ መጽሐፍ አብዝቶ ይናገራል። ስርዓቱን መጠበቅ ለነፍስም ለስጋም ጥቅም ነው። ይሄንን ስርዓት መጠበቅ ውስጥ ሕጌን ጠብቁ የሚለው ሰዎች የሚጠበቁበትን ሕግ እግዚአብሔር አምላክ ሰጥቷቸዋል። ጥበቃ ሲባል የእግዚአብሔር ጥበቃ መገለጫዎች አሉ። ጥበቃ ሁለት ወገን ነው ያለው። አንደኛው መለኮታዊ ጥበቃ ይባላል። ይህ አምላካዊ የእግዚአብሔር ጠብቆት ነው። እሱ ድካም ንዋም ሳይኖርበት ይጠብቃል። ከእናት ማህፀን ጀምሮ እስከ ከርሰ መቃብር የሚጠብቅ እግዚአብሔር አምላክ ነው። ዳዊት ከእናቴ ማህፀን ጀምሮ በአንተ ላይ ተጣልኩ፣ ከዚያን አንስቶ አንተ አምላኬ ነህ ይላል። ሲወለዱ እናት አባቶች ይጠብቁ ብሎ እግዚአብሔር አይተዋቸውም። እግዚአብሔር ያዕቅቦሙ ለሕፃናት፣ ሕፃናትን የሚጠብቃቸው እግዚአብሔር ነው ይላል ቅዱስ ዳዊት። አድገዋል፣ ወጣት ሆነዋል፣ አሁን ከቤተሰብ ቁጥጥር ውጪ ስለሆኑ ራሳቸውን ይጠብቁ አይልም። ብትጠብቁት ይጠብቃቸዋል ብሎ በሰጠው ሕጉ እግዚአብሔር አምላክ ወጣቶችን ደግሞ ይጠብቃል። በምንት ያረትዕ ወሬዛ ለፍኖቶ፣ ወጣት መንገዱን በምንድን ነው የሚያቀናው ይልና ቅዱስ ዳዊት በዐቂበ ትእዛዝከ፣ ሕግን በመጠበቅ ነዋ። የሰጠው ሕግ ብትጠብቁት ይጠብቃቸዋል ብለህ ነው ይላል። እንኳን አርጅተዋል፣ ሸሽተው ተበላሽተው ፈርሰው በስብሰው ይቀራሉ ብሎ እግዚአብሔር አምላክ በከርሰ መቃብር አይተዋቸውም። ቅዱስ ዳዊት ይመልስና የጻድቃን መከራቸው ብዙ ነው፣ እግዚአብሔር ከክፉ ሁሉ ይጠብቃቸዋል፣ ከአጥንታቸው አንዲቷ እንኳ አትሰበርም ይላል። በስጋ አጥንትና ጅማትን በስጋ አጽንቶ በደም ዝውውር አበርትቶ ሕያው አድርጎ የሚጠብቀው እግዚአብሔር አምላክ ካረፉ በኋላ እንዲፈርሱ እንዲበሰብሱ አይተዋቸውም። በከርሰ መቃብር በአጸደ ቅዱሳን ባሉበት ስፍራ ላይ የሚጠብቅ እግዚአብሔር አምላክ ነው። ስለዚህ እግዚአብሔር ዘላለማዊ ጠባቂ ነው። እስራኤልን የሚጠብቅ አይተኛም አያንቀላፋም እንደተባለ ሲጠብቅ አጥር ቅጥር ሆኖ ነው። እግዚአብሔር ካልጠበቀ ጠባቂዎች በከንቱ ይደክማሉ እንደተባለ ይጠብቃል። የባህሪ ጥበቃ ወይም መለኮታዊ ጥበቃ ነው የሚባለው። ይሄ ግን ሁለተኛው ጥበቃ ዘርፍ ግን በጸጋ ያለ የጥበቃ መገለጫ አለ። የጸጋ ጥበቃ መገለጫ ማለት የእግዚአብሔር የባህሪ ጥበቃ ማሳያ ማለት ነው። መላካዊ ጥበቃ፣ ሰብአዊ ጥበቃና ሕጋዊ ጥበቃ ይባላል። መላካዊ ጥበቃ እግዚአብሔር በመላእክቱ አድሮ ሰዎችን ያስጠብቃል። እስራኤል ከግብጽ ባርነት ወጥተው ወደ ምድረ ርስት ሲሄዱ ኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ በመንገድ እንዲጠብቅህ ይላል፣ ወዳዘጋጀውልህም ስፍራ እንዲያገባህ መልአኬን በፊትህ እሰዳለሁ ይላል። መዝሙር 90 ላይ መላእክቱን ስላንተ ያዛቸዋል፣ እግሮችም እንዳይሰነካከሉ ይጠብቁሃል ብሎ ቅዱስ ዳዊት እንደተናገረ፣ ስለዚህ ቅዱሳን መላእክት ሰውን ይጠብቃሉ። ቅዱስ ዳዊት በመዝሙር 33 ቁጥር 7 ላይ ይትዐየን መልአከ እግዚአብሔር ዐውዶሙ፣ የእግዚአብሔር መልአክ በእነሱ ዙሪያ ይሰፍራል ይላል። እግዚአብሔርን የሚፈሩ ሕጉን የሚያከብሩትንም ይጠብቃሉ ያድናሉ ብሎ ቅዱስ ዳዊት እግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል እያለ ይናገራል። ይጠብቃሉ፣ ያድናሉ። ቅዱሳን መላእክት ይህን ይሰራሉ። የእግዚአብሔር የባህሪ ወይም የመለኮታዊ ጥበቃ መገለጫ መላካዊ ጥበቃ አለው። ሁለተኛው ሰብአዊ ጥበቃ ነው። እስራኤላውያንን ሲመራቸው መልአኩን ብቻ ከፊት እንዲመራ አይደለም። ሊቀ ነቢያት ሙሴን ወንድሙ አሮንን ለሕዝቡ ጠባቂ ያደርጋቸዋል። አሮንና ሙሴ ሲያልፉ ኢያሱና ካሌብም ለሰው ሲተርፉ የሰብአዊ ጥበቃ መገለጫዎች ናቸው። ኋላ በዚህ ባህር ከፍሎ ጠላት ገድሎ በበትሩ ሕዝቡን የመራው ሙሴን ምትክ የሚሆን በበትረ መስቀል ሕዝቡን እየመሩ የሞትን ባህር እያሻገሩ ለገነት ተድላ ርስት የሚያበቁ የሰብአዊ ጥበቃ መገለጫ ያደረጋቸው የመለኮታዊ ጥበቃ ማረፊያዎቹ አባቶቻችን ካህናት ናቸው። ታላቁ ርዕሰ ሐዋርያት ቅዱስ ጴጥሮስን በጎቼን ጠብቅ፣ ጠቦቶቼን ጠብቅ፣ በጎቼና ግልገሎቼን አሰማራ ሲል ስልጣን የሰጠው የመጠበቁን ኃላፊነት ለነሱ ሰጥቷቸዋል። ስለዚህ ቤተ ክርስቲያንን ትጠብቋት ዘንድ እናንተን ጳጳሳት አድርጎ ለሾመባት እግዚአብሔር መንፈስ ቅዱስ ይህን ስልጣን ለሰጠው ለራሳችሁና ለመንጋው ተጠንቀቁ እያለ በግብረ ሐዋርያት ላይ ቅዱስ ጳውሎስ ያስተማረውም ለዚህ ነው። ትጠብቋት ዘንድ የሚለው ጠባቂነት የባህሪው ክብር ማረፊያ የጸጋ ክብሩ መገለጫ እንዲሆኑ በሰብአዊ ጥበቃ ካህናት አባቶቻችንን እረኞቻችንን እግዚአብሔር አምላክ በእኛ ላይ ሾሟል። ጠባቂዎቻችን ናቸው። የጸጋ ጠባቆት ይባላል። ሶስተኛው ግን ከመላካዊ ጥበቃና ከካህን ጥበቃ ከእግዚአብሔር እረኞች ጥበቃ ውጪ ሕጋዊ ጥበቃ የሚባለው ስርዓቴን ጠብቁ የሚለው ለዚህ ነው። ይህኛው ስርዓቴን ጠብቁ ብሎ የሰጠው ስርዓቱን መጠበቅ ለመጠበቅ ነው እንጂ እኛ ጠብቀን ስርዓቱ እንዳይሸራረፍ ስርዓቱ እንዳይጣስ እኛ በመጠበቃችን ስርዓቱ ሙሉ ይሆናል ማለት አይደለም። ብትጠብቁት ይጠብቃችኋል ብሎ ነው እግዚአብሔር ሕጉን የሰጠን። በመጽሐፈ መነኮሳት አኮ ንሕነ ዘነዐቅቦሙ ለሕግጋት፣ እኛ ሕግን የምንጠብቅ ሆነን አይደለም፣ አላ እማንቱ ሕግጋት የዐቅቡነ፣ እነዛ ሕግጋት ናቸው እኛን የሚጠብቁን እንጂ ይላል። የእግዚአብሔርን ሕግ መጠበቅ ማለት ለመጠበቅ ነው። ስለዚህ ነው ሕጉን መጠበቅ፣ ሕጉን ማቀብ፣ በሕጉ መኖር እግዚአብሔር አምላክ ሳንነጠቅ፣ ሳንሞት፣ ሳንጠፋ ከሱ ሳንለይ እንድንኖር ሕጉን ጠባቂ አድርጎ ሰጥቶናል። ቅዱስ ዳዊት ሕግህ ለእግሬ መብራት ለመንገዴም ብርሃን ነው ያለው ለዚህ ነው። ብርሃንና መብራት የሌለው ሰው በመንገድ ሲሄድ ጨለማ ይውጠዋል፣ እንቅፋት ይመታዋል። ስለዚህ መንገዱ ጎዳና ይናወጣል ማለት ነው። ስለዚህ የምንጠበቅበት የእግራችን መብራት የመንገዳችን ብርሃን አድርጎ እግዚአብሔር አምላክ ሕጉን ሰጥቶናል። ስርዓቴን ጠብቁ፣ ሕጌን ጠብቁ ይላል። ዕቀብ ሕገ ሲል እግዚአብሔር አምላክ ሕጌን ጠብቅ ሲል የሰጠን ሕግ ለስጋ ጤንነት ለነፍስም ድህነት የሚረዳ ነው። በጣም ባጭሩ እነዚህ ነጥቦች እንኳን ለመመልከት ለስጋም ለነፍስም ጥቅም ያላቸው ናቸው። ለምሳሌ ቀጥታ እንደው በስጋ ሂደት እስራኤላውያን እስራኤል ዘስጋ ስለሚባሉ ተጠቅመውበታል። ለኛ ሲተርፍ ኩሉ ዘተጽሕፈ ለተግሳጸ ዚአነ ተጽሕፈ፣ የተጻፈው በሙሉ እኛን ለመምከር እኛን ለመገሰጽ ስለተጻፈ እነሱ እስራኤል ዘስጋ ሕጉን ሲጠብቁት በሕግ ተጠብቀውበታል። እኛ እስራኤል ዘነፍስ ደግሞ ስንጠብቀው በነፍስ እንጠበቅበታለን። እስራኤል ዘስጋ ለጊዜው ሕጌን ጠብቁ አለን። የእግዚአብሔር የኔ ሕግ ይሄ ነው ብሎ ለስጋ ጥቅም የሚሆናቸው ለእስራኤል ዘስጋ ሰጥቷቸዋል። አንደኛው ያላቸው እንስሳህን ከሌላ አይነት እንስሳት ጋር እንዳትደባልቅ አለው። እንዳትደባልቅ ለምሳሌ እንዳታዳቅል፣ እንስሳትን ማዳቀል፣ እንስሳትን ያለ ተፈጥሮ ሂደታቸው ማገናኘት። ለምሳሌ አንድ ሰው አህያን ከፈረስ ቢያዳቅል የሚወለደው ልጅ በቅሎ ነው። ቢወለድ እንጂ የማይወልድ ዘር የማያስቀጥል ማለት ነው። እንስሳትን በዚህ አይነት መልኩ እያዳቀሉ የሚኖሩ ሰዎች የተፈጥሮ ሚዛንን ያዛባሉ። ስለዚህ በተፈጥሮ ሂደት የኑሮን ልኬት ያዛባሉ። በሳይንሱ የረቀቀ ሕግ በዘረመል ማዳቀል ሂደት ውስጥ የሚፈቀዱና የማይፈቀዱ ሕጎች አሉ። ስለዚህ clone ለማድረግ ወይም በ mutation ሕግ አንዱን ተፈጥሮ ሂደት ከሚያዛባ ሂደት ውስጥ ደርሶ በአንዱ ማዳቀልና ተፈጥሮን ማዛባት በራሱ በተፈጥሮ ሕግ ሳይሆን በሳይንሱ ማስተምሮ እንኳን የሚከለከል ሆኖ ይነገራል። በዚህ ሂደት ውስጥ እኛ የተፈጥሮን ሚዛን ለማናጋትና የተፈጥሮን ሂደት ተፈጥሯዊ በሆነ መልኩ እንዳይቀጥል ከማዛባት የተነሳ እግዚአብሔር አምላክ በሕግ እንስሳን ከሌላ አይነት እንስሳት ጋር እንዳታዳቅል ብሎ እንኳን ይከለክላቸዋል። ያን ብቻም አይደለም፣ በእርሻ መካከል ይላል ከሁለት አይነት የተገኘ ዘር እንዳትዘራ ይላል። ሁለት አይነት ዘር በእርሻ መካከል አትዝራ ይላል። ለተፈጥሮ ሂደት ውስጥም አንድ ስንዴ የዘራ ሰው በስንዴው እርሻ መካከል መልሶ እዚያው ላይ እያለ ጤፍ ቢዘራ አንደኛ ለመሰብሰብ ያዳግታል። ሁለተኛ ቢሰበሰብም እንኳን አንድ ላይ የመብቀያ ጊዜው ተለያይቶም ቢሆን አንዱ ለአንዱ አረም ይሆናል እንጂ ምርትን በአግባቡ ለመሰብሰብ ያዳግታል። ገና ሲያድግም አንዱ የአንዱ ምግብ ይሻማል፣ አንዱ ለአንዱ አለማደግ ምክንያት ይሆናል። ስለዚህ በተፈጥሮ ሂደት ውስጥ ሲመራቸው በእርሻ መካከል እንኳን ሁለት አይነት ዘር እንዳትዘራ ብሎ በስጋ ስላለ ኑሮ እስራኤል ዘስጋን ይመራቸው ነበር። ሌላው ከሁለት አይነት ቀለም የተሰራ ልብስም እንዳትለብስ እያለ ይከለክላቸዋል። ከሁለት አይነት ቀለም የተሰራ ልብስ አትልበስ ማለት ዝጉርጉር ልብስ አትልበስ ነው። ዛሬ እንግዲህ የማሽነሪ ኢንዱስትሪው እንደዚህ ሰፍቶ የተለያዩ ህብረ ቀለም ያላቸው ልብሶች መልበስ ባልነበረበት ዘመን ሰው ስራ ወጥ የሆነ አንድ አይነት ቀለም ልብስ ነው የሚለብሰው። ሁለተኛ አይነት ቀለም ለበሰ ማለት ልብሱ ተቀዶበት እራፊ ጣፈበት ማለት ነው። ከሌላ አይነት ቀለም የተሰራውን መጥቶ ጣፈበት ማለት ነው። ይሄ ማለት አሁን ከማጣት የመጣ ነው የሚሆነው። ነገር ግን ንዴትን ወይም ድህነትን መናቁ ሳይሆን ታካችነትን መንቀፉ ነው። ሰው ከሰራ የዕለት ጉርሱን የዓመት ልብሱን አያጣምና ታክታችሁ ደክማችሁ ልብሳችሁ ተቀዶ እራፊ እስክትጥፉበት አዲስ እስክትለጥፉበት ድረስ አትድከሙ፣ ከሁለት አይነት ቀለም የተሰራ ልብስ አትልበሱ ሲል ንዴትን ወይም ድህነትን መናቅ ሳይሆን ሀኬተኝነትን፣ ድካምን፣ ታካችነትን ነቅፎ ሰው ከሰራ የዕለት ጉርሱን የዓመት ልብሱን አያጣምና ትጋትን ገንዘብ አድርጉ እያለ እግዚአብሔር አምላክ ሕግን ሲሰራላቸው ከሁለት አይነት ቀለም የተሰራ ልብስ እንዳትለብሱ አላቸው። ያ ብቻም አይደለም፣ የተነሳንበትም ቃል አለ። በባዕድ ቀንበርም ደግሞ እንዳታርስ አለ። አንድ የሚታረስበት በሬ ወደ እርሻው ቦታ ሲሄድ የለመደው ቀንበር ካልሆነ እንግዳ ቀንበር፣ ባዕድ ቀንበር በላዩ ላይ የተጫነበት እንደሆነ የሚያርስ ሳይሆን የራሱ ጫንቃና የተሸከመበት ትከሻው የሚታረስ ይሆናል። የራሱ ሰውነት ነው የሚቆስለው። ስለዚህ በለመደው ማረስ ነው ያለበት። እንግዳ የሆነ ቀንበር አምጥታችሁ እንዳትጭኑበት እያለ ያሳስባቸዋል። ይሄ ለስጋ ነው። ለነፍስ ደግሞ እንግዲህ የነፍስ ጥቅም አለው። ቃሉ ሲብራራና የበለጠ ጎልቶ ሲነገር ለነፍስ ካለ ጥቅምም አንጻር ነው የተነገረው። ስርዓትን መጠበቅ ለስጋ ሂደት ብቻ ሳይሆን ለነፍስም ጥቅም አለው። አሁን አንዳንድ ሰዎች አሉ ስርዓት አይደለም የሚያድነው የሚያጸድቀው ሕግ አይደለም የሚሉ ሰዎች አሉ። እግዚአብሔር አምላክ ስርዓቴን ጠብቁ ብሏል። በእርግጥ ስርዓቱን ለማወቅ ስርዓቱን ለመጠበቅ ከስርዓት ጋር ማደግና ስርዓት ባለበት ቤት መኖር ያስፈልጋል። አባቶቻችን ምን ይላሉ? ዘልህቀ በውስቴታ የአምር ስርዓታ፣ በውስጧ ያደገ ሰው ነው ስርዓቷን የሚያውቀው ይላሉ።
ቤተክርስቲያን ሳያድጉ የቤተክርስቲያንን ስርዓት ጠብቁ ተብሎ ቢነገራቸው አያውቁትም። ያደገበት ሰው ነው ስርዓትን መጠንቀቅ፣ ሕግን ማወቅ ለራሱ ገንዘብ አድርጎ በቤተክርስቲያኒቷ ውስጥ በጥበብና በሞገስ ሊመላለስ የሚችለው። ስለዚህ ቅድም እንዳልነው ሕግን መጠበቅ ለራስ ለመጠበቅ ነው እንጂ ሕግን ጠብቀን ሕግን ፍጹም የምናደርግ ወይም ሕግን መልተን ሕግን አሻሽለንና ሕግን አርቅቀን እኛ ሕጉን ፍጹም የምናደርገው ሆነን ሕግን በመጠበቃችን ወደ ፍጽምና እናድጋለን እንጂ። በትንቢተ ሕዝቅኤል ምዕራፍ 20 ቁጥር 11 ላይ በታላቁ ነቢይ ላይ አድሮ እግዚአብሔር አምላክ እንዲህ ይላል፣ ሰው ቢያደርገው ኖሮ አለ በሕይወት የሚኖርበትን ስርዓቴን ነው የሰጠኋቸው አለ። ስለዚህ የእግዚአብሔር ስርዓት በሕይወት ያኖራል። ብናደርገውና ብንፈጽመው በሕይወት የምንኖርበትን ደገኛውን ስርዓት ነው እግዚአብሔር አምላክ ለሰው ልጆች በተከለው ስርዓት ሲመላለሱ ለዘላለም ርስት ለማታልፏ መንግስት የሚበቁበትን ክብር ነው የሚያድላቸው። በመጀመሪያው ሕይወት የሰው ልጅ ከክብሩ የወረደው ሕግን ባለመጠበቁ ሕግን በመሻሩ ነው። አድርግ የተባለውን አለማድረጉ፣ አታድርግ የተባለውን ማድረጉ ነው ሕግን መሻር ስርዓትን አለመጠበቅ የሚባለው። ከሞት እንጨት ከፍሬው ቆርጦ ሲበላ እግዚአብሔር ያህል ጌታውን ገነት ያህል ርስት ቦታውን ልጅነት ያህል ጸጋ ስጦታውን አጥቶ የሰው ልጅ ወደ ምድር ተግዟልና፣ ስለዚህ ነው የእግዚአብሔርን ሕግ ለመጠበቅ በስርዓት ለመኖር ነው። ሕጉ የሚያስጨንቅ ሕጉ የሚከብድ ቢመስለን እንኳን ዛሬ የምንቀበለው መከራ የሚደርስብን ጫና ነገ ከምንቀበለው ክብር ጋር ሲነጻጸር ምንም እንዳይደለ በማሰብ ልንጋደል የበለጠ በሕጉ ልንጸና ያስፈልጋል። ልበ አምላክ ቅዱስ ዳዊት በመዝሙር 118 ቁጥር 71 ላይ ያንተን ስርዓት ይላል እማር ዘንድ ያስጨነቅከኝ ለበጎ ሆነልኝ ነው የሚለው። በጣም የሚደንቀው ሕግህን መስራቴ እየተጨነቅኩም ቢሆን ለበጎ ሆነልኝ አይደለም። እንኳን ስንሰራው ስንሰማውና ስንማረው የእግዚአብሔር ሕግ ያስጨንቃል። ስለዚህ ነው ሕግህን እማር ዘንድ፣ ሕግህን እሰማው ዘንድ፣ ሕግህን አደምጥ ዘንድ ያስተማርከኝ ለበጎ ሆነልኝ አለ። ስለ ሕጉን እንድንማር ያስጨነቀንን እግዚአብሔር አምላክን ነገ የሚሰጠንን ዋጋና በረከት ስናስብ ለበጎ እንደሆነልን አምነን በሕጉ ልንኖር ያስፈልጋል። በእርግጥ ነው የእግዚአብሔር ስርዓት ለስጋ ሕይወት ለምድራዊ ድሎትና በጊዜያዊነት ላለ መቀማጠልም የሚመች አይደለም። ምክንያቱም የእግዚአብሔር ስርዓቱ ቅን ነው። ደስ የሚያሰኘው ስጋን ሳይሆን ውስጥን ነው፣ ልብን መንፈስን ነው። ይመልሳል ቅዱስ ዳዊት በመዝሙረ ዳዊት መዝሙር 18 ቁጥር 8 ላይ የእግዚአብሔር ስርዓት ቅን ነው፣ ልብንም ደስ ያሰኛል ይላል። የእግዚአብሔር ስርዓቱ የስጋን ፈቃድ የሚፈጽም አይደለም። የእግዚአብሔር ስርዓቱ ምድራዊ አምሮትን የሚፈጽም ጊዜያዊ ዕቅድን የሚፈጽም አይደለም። ደስ የሚያሰኝ ውስጥን ነው፣ ነፍስን መንፈስን ደስ ያሰኛል የእግዚአብሔር ስርዓት። ስለዚህ ነው የእግዚአብሔር ስርዓት ቅን ነው፣ ልብን ደስ ያሰኛል ያለው። በዚህ ሂደት ውስጥ ለጥቂት ጊዜ እኛ የእግዚአብሔርን ስርዓት እንማር ዘንድ ያስጨነቀን ለበጎ እንደሆነ ብናስብ የምንድነውና ለክብር የምንበቃው ስርዓቱን ጠብቀን ስለተጨነቀን ነው። ያለ ጭንቅ ድህነት አይገኝም። የእግዚአብሔር መንግስት የምትገኘው በጭንቅና በመከራ ነው። በግብረ ሐዋርያት ምዕራፍ 14 ቁጥር 22 ጀምሮ ሐዋርያት ሥራ ምዕራፍ 14 ቁጥር 22 ላይ በብዙ ጻማ ወድካም ነው የሚለው፣ በብዙ ጭንቅ በብዙ መከራ ወደ እግዚአብሔር መንግስት እንገባ ዘንድ አለን ነው የሚለው። ስለዚህ ወደ እግዚአብሔር መንግስት የምታደርሰን ጭንቅ ናት። ጻድቅ ጸደቀ የሚባለው ስርዓቱን ሲማር ተጨንቆ ሲሰራም ተጨንቆ ስለኖረ ነው። ርዕሰ ሐዋርያት ቅዱስ ጴጥሮስ በአንደኛ ጴጥሮስ መልእክቱ ምዕራፍ 4 ቁጥር 18 ላይ ጻድቅ በጭንቅ የሚድን ከሆነ አመፀኛውና ኃጢአተኛው ይታይ ዘንድ ወዴት አለው ይላል። ስለዚህ የምንድነው በጭንቅ ሕጉን በመጠበቅ ስርዓቱንም በመማር በማቀብ ጭምር ነው። ስርዓቴን ጠብቁ ያለው እግዚአብሔር ለዚህ ነው። ለዚህ ቅዱስ ዳዊት ይመልስና በመዝሙር 16 ቁጥር 4 ላይ ስለ ከንፈሮች ቃል ጭንቅ የሆኑትን መንገድን እንኳን ጠበቅኩ ይለዋል። ጭንቅ የሆነው የእግዚአብሔር መንገድ ስለ ከንፈሮቹ ቃል መጠበቅ እንደሚገባ ያስረዳል። ስለዚህ በዚህ አንጻር እንኳን ለመለኮታዊ ምስጢር ተልእኮ የተሰራን የእግዚአብሔርን ስርዓት ቀርቶ በምድር ያለውን ስርዓት እንኳን እንድንጠብቅ በሱም እንኳን እንድንመራ ቅዱሳት መጻሕፍት ያዙናል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 13 ላይ ስለ ጌታ ብላችሁ ለሰው ስርዓት ሁሉ ተገዙ ይላል። ስለዚህ እኛ ለመለኮታዊ ምስጢር ተልእኮ የተሰራውን የእግዚአብሔርን ስርዓት ቀርቶ ስለ ጌታ እንኳን ብላችሁ ለሰው ስርዓት ሁሉ ተገዙ ተብሎ ተነግሯል። ስለዚህ እንደው ጥቅሙ የስጋ ብቻ ሳይሆን የነፍስ ጥቅም እንደሆነ እንድናውቅ የእግዚአብሔር ስርዓት ለነፍስ እርባና አለው የሚለው እንድንረዳ ነው። እስኪ ቃላቶቹን አጠር አጠር አድርገን እንመልከታቸው። አንደኛ የሚናገረው እንግዲህ በእርሻ መካከል ሁለት አይነት ዘር አትዝራ ይላል። ቅድም በእርሻ መካከል ሁለት አይነት ዘር መዝራት አንዱ ለአንዱ አረም ይሆናል። ሁለተኛ አረም እንኳ ባይሆንና ተጠባብቀው እንኳ ቢያድጉ በዚህ ሂደት ውስጥ ለመሰብሰብ ያዳግታል። አንዱ ለአንዱም አረም ነው የሚሆነው። ይሄ ለስጋ ጥቅም ነው። ለነፍስ ጥቅም ግን በእርሻ መካከል ሁለት አይነት ዘር አትዝራ ማለት እርሻ የተባለ የኛ ህይወት ነው። ዘር የተባለው ቃል እግዚአብሔር ነው። ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 3 ቁጥር 9 ላይ እናንተ የእግዚአብሔር እርሻ ናችሁ ይላል። እናንተ እኛም ከእርሱ ጋር የምንሰራ ነንና ብሎ የእኛን እርሻነት ሲናገር በእርሻ መካከል ሁለት አይነት ዘር አትዝራ ሲል በማቴዎስ ወንጌል ምዕራፍ 13 ቁጥር 19 ላይ የዘሩን ምሳሌ ስሙ፣ የተዘራውም የመንግስተ ሰማያት የእግዚአብሔር ቃል ዘር እንደሆነ ጌታችን ራሱ ፈቶ ይህን ትምህርት አስተምሯል። ስለዚህ የመንግስት ቃል ዘር ነው፣ የዘሩን ምሳሌ ይህ ነው ስሙ ብሎ ተናግሯል። የሚዘራው በልባችን ሰሌዳ በሕሊናችን ጓዳ እንዲያድር የሚነገረው ቃል እግዚአብሔር ዘር ተብሏል። እንግዲህ በእርሻችሁ መካከል ማለት በዚህ በሰውነታችሁ እንግዳ ትምህርት አትቀበሉ ነው። በአይምሯችሁ ላይ አዲስ ትምህርት እንዳታሳድሩ ማለት ነው። እርሻ እኛ ነን። እኛ የእግዚአብሔር እርሻ ነን። የእግዚአብሔር መቅደስ ነን። የእግዚአብሔር ማደሪያ ነን። የቃሉ መኖሪያዎች ነን። ቃሌን ይሸከም ዘንድ ለኔ የተመረጠ ዕቃ የተባለ የእግዚአብሔር ቃል እንደ ዘር ሲታሰብ ዕቃነታችን ደግሞ የእግዚአብሔር የዘሩ ማረፊያ እርሻዎች እየተባለ ለኛ ይነገራል። ስለዚህ በእርሻው ላይ ሌላ አይነት ዘር አለመዝራት ማለት እንግዳ የሆነ ትምህርት አለመቀበል፣ አለመታገስ፣ ባዕድ የሆነ ያልሰማነው ሐዋርያት ያልሰበኩት ከአባቶቻችን ያልተላለፈ ከጌታችን ሰምተው ጌታችን እንዲህ ብሎናል ብለው እነርሱ ከጻፉት ውጪ እንግዳ ትምህርት የሚያመጡ ሰዎች ወደ እናንተ ቢመጡ በእርሻችሁ ላይ ስልጣን ያላችሁ እናንተ ናችሁ። ስለዚህ በእርሻችሁ መካከል ሁለት አይነት ዘር እንዳትዘሩ፣ የተቀበላችሁትን ንጹህ ዘር የእግዚአብሔርን ቃል ባሳደራችሁበት እንግዳ ትምህርት ወደ እናንተ ይዞ ቢመጣ ታግሳችሁ እንዳትቀበሉ ማለት ነው የመጀመሪያው። ሁለተኛው ከሁለት አይነት ቀለም የተሰራ ልብስ እንዳትለብሱ ይላል። ልብሳችን የኛ ቀድሞ እንዳየነው ለስጋ ጥቅም ሁለት አይነት ቀለም ዥጉርጉር ልብስ አይለብሱም እስራኤል። ለምን አይለብሱም? ዥጉርጉር ልብስ ማለት ስራ ወጥ ሆኖ የተሰራ ልብስ መስራት በማይችሉበት ጊዜ አንዱ ወጥ ልብስ ላይ አዲስ ቀለም ከታየ ተቀዶ አርጅቶባቸው እራፊ ጥፈውበታል፣ አዲስ ቀለም ለጥፈውበታል ማለት ነው። ይሄ ማለት ከማጣት የተነሳ የሚመጣ አይደለም። ከንዴት የተነሳ ከድህነት የተነሳ የሚመጣ ሳይሆን ከመታከት የተነሳ የሚመጣ ነው። ብትሰሩ የዕለት ጉርስ የዓመት ልብስ አታጡም ብሎ ታካችነትን ሲነቅፍ እንዲያ እንዳላቸው አሁን ለኛ ደግሞ ልብሳችን ጸጋ ልጅነታችን ነው። የለበስነው ልብስ አለ። ከሁለት አይነት ቀለም የተሰራ ልብስ አትልበሱ ማለት በተቀበላችሁ ጸጋ ልጅነት በለበሳችሁት ሀብተ ወልድና ስመ ክርስትና ላይ እንግዳ የሆነ ባዕዳን አማልክትን እያመጣችሁ ሌላ አምልኮ ደግሞ አትያዙ ማለት ነው። ስለዚህ የተቀበልነው ልጅነት አለ፣ የተሰጠን ሀብት አለ። ያንን ሀብት ማጽናት ነው። በሮሜ መልእክት ምዕራፍ 13 ቁጥር 14 ላይ ጌታ ኢየሱስ ክርስቶስ ልበሱት ይላል። አዲሱን ሰው በጸጋ ልጅነት ያወቅነውን እርሱ የእግዚአብሔር ልጅ የሰው ልጅ የሆነው እኛ የሰው ልጆች የእግዚአብሔር ልጆች የምንሆንበትን ጸጋ ሊሰጠን ነው። ስለዚህ ነው በሱ ላመኑት እርሱንም ለተቀበሉት ሰዎች ወወሃቦሙ ስልጣነ ከመ ይኩኑ ውሉደ እግዚአብሔር፣ የእግዚአብሔር ልጆች የሚሆኑበት ስልጣን ሰጥቷል ማለት ነው። አዲሱን ሰው ክርስቶስን የለበሱት ሁሉም አዲስ እንግዳ ሌላ አይነት ቀለም የተሰራ ልብስ መልበስ የለም። ወልድ ዋህድ ብለው ያመኑ ሰዎች ክርስቶስን አምላክ ወልደ አምላክ ብለው የአምላክ ልጅ አምላክ ነው ብለው በጸጋ ልጅነትና በሰማያዊ ሀብት እርሱን በዮርዳኖስ ማህፀን በመንፈስ ቅዱስ አብራክ ከለበሱት በኋላ እንግዳ ትምህርት እያመጡ ሌላ ልብስ ደግሞ እንዳይለብሱ ከልክሏቸዋል። ስለዚህ ለነፍስ ጥቅማችን እኛ በዚህ በለበስነው መንፈሳዊ ሀብትና ጸጋ ልጅነታችን ላይ ሌሎች በጥርጣሬና በክህደት የሚያስተምሩትን ትምህርት እየሰማን እንግዳ ትምህርት እንዳንለብስ፣ ከለበስነው ክርስቶስ ውጪ እንግዳ ልብስ ላልብሳችሁ የሚል አምላክ ወልደ አምላክ ብለው አባቶቻችን ሰብከው ካለበሱን ወልድ ዋህድ ብለን ካመንበት እምነታችን ውጪ ሎቱ ስብሐት ሩቅ ብእሲ የሚሉ ሰዎች የሚያለብሱትን ልብስ እንዳትለብሱ። ቅዱስ ያሬድ ከቅዱሳን መላእክቱ የሰማውን ዝማሬ፣ የሰማውን ዜማ፣ የሰማውን ምስጋና ለሰው ልጆች ሲሰጥ ሙሉ የመላእክቱን ዝማሬ ብቻ ሳይሆን እርሱ መንፈስ ቅዱስ ባሳሰበው መጠን እንግዳ ድርሰት፣ እንግዳ ምስጋና እያመጣ የሱን ምስጋና ቅዱሳን መላእክትም እንዲያመሰግኑበት ጭምር አድርጓል። ሰዎች ከመላእክት ምስጋና ቀርተው እግዚአብሔርን ያመሰግናሉ። መላእክትም እንዲህ ካሉ ቅዱሳን ምስጋና ቀርተው እግዚአብሔርን ያመሰግናሉ። ሰዎች በመላእክት ምስጋና እግዚአብሔርን ያመሰግናሉ። መላእክትም በሰዎች ምስጋና እግዚአብሔርን ያመሰግናሉ። በዚህ በዮሐንስ ራእይ ምዕራፍ 15 ቁጥር 4 ላይ በሰማይ የታዩትን ካህናት ቅዱስ ዮሐንስ ወልደ ነጎድጓድ ሲመለከታቸው እነርሱም አለ የሙሴን ቅኔ የባሪያውን የሙሴን ቅኔና የበጉን ምስጋና ያቀርቡ ነበረ፣ ያንን ምስጋና እየተናገሩ ይዘምሩበት ነበር ይላል። የሙሴ ዝማሬ አለ። ታላቁ የዋህ የሆነ ሊቀ ነቢያት ሙሴ ያ የዘመረው ዝማሬ አለ። ኦሪት ዘጸአት ምዕራፍ 15 ከቁጥር 1 ጀምሮ የእስራኤላውያን ምስጋና የሙሴ መዝሙር የሚል ርዕስ እናገኛለን። ሙሴ እግዚአብሔርን ያመሰገነበት ምስጋና፣ ለእግዚአብሔር የዘመረው መዝሙር አለ። ያን መዝሙር ቅዱሳን መላእክት በሰማይ በእግዚአብሔር ፊት ሲያቀርቡ ሰማሁ አለ። ቅዱስ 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 እያለ ቅዱስ ያሬድ ያመሰገኑ የቅዱሳን መላእክትን ዝማሬ ከሰማ በኋላ እርሱ ደግሞ በህብረ ምስጢር እያራቀቀ ያመሰገነበት ምስጋና ቅዱሳን መላእክት ምግባቸው ሆኖ በሰማይ ሲያመሰግኑበት ይኖራሉ። የሙሴን ምስጋና መላእክቱ በሰማይ እንዳቀረቡ የቅዱስ ያሬድን ምስጋና ቅዱሳን መላእክት በሰማይ ይዘምሩበታል። የመላእክትን እንጀራ የሰው ልጆች ብቻ ይበላሉ። የሰዎችንም እንጀራ ቅዱሳን መላእክት ይበላሉ። ቅዳሴ ገብተው አባቶቻችን ሲቀድሱ ቅዱሳን መላእክት እየመጡ ያንን ምግብ ይበላሉ። ያንን ምግብ ይበላሉ። የሰዎችን ምስጋና ቅዱሳን መላእክት ለእግዚአብሔር አብረው ከሰው ጋር እያመሰገኑ ያቀርባሉ። በዚህ በመልክ ምስጋና ላይ ቅዱስ ገብርኤልን ሊቁ ሲያመሰግነው ሰላም ለከርስከ ዘጣዕመ ቅዳሴ ህብስቱ ወለልብከ ጽሩይ መጽሔት አካላት ሰለስቱ ሕያወ ሕያዋን አንተ ገብርኤል በእንተ ዝንቱ ሰብእሰ መሬታዊ ይመውት በከንቱ ወበአምሳለ ጢስ የኀልፍ ሕይወቱ። ቅዱስ ገብርኤል ለሆድ ዕቃ ሰላም እላለሁ፣ የቅዳሴ ጣዕም ነውና ምግቡ ይላል። የቅዳሴ ጣዕም የመላእክት ምግባቸው ነው። ስለዚህ ሕያወ ሕያዋን አንተ ገብርኤል በእንተ ዝንቱ፣ ሕያው የሆነውን ሰዎች የሚያቀርቡትን ቅዳሴ በሥላሴ ዙፋን ፊት የሚመገብ ቅዱስ መልአክ ነውና ሕያው የሆነውን የመላእክትን እንጀራ የሰው ልጆች ሲበሉ ሲያመሰግኑበት፣ የሰው ልጆች ያቀረቡትን ሕያው የሆነውን ምስጋና መላእክት ሲበሉት ሕያዋን ይሆናሉ። ሰው ግን ምድራዊ ምግብ እየበላ ከሰማይ ማዕድ እየተራቆተ ስለሚኖር ሰብእሰ መሬታዊ ይመውት በከንቱ፣ ሰው መሬታዊ ነው፣ በከንቱ ይሞታል። ወበአምሳለ ጢስ የኀልፍ ሕይወቱ ይላል። እንደ ጢስ ሕይወቱን በተራ ነገር ያልፋል ተብሎ ተነግሯል። የቅዱሳን መላእክቱን እንደ ቅዱስ ያሬድ በልተን፣ እርሱ ለዛ ነው የመላእክትን እንጀራ ስለበላ ሞት ሳያገኘው በብሔረ ሕያዋን እስከ ጌታችን ምጽአት ድረስ ተጠብቆ እንዲኖር ያደረገው። ታላቁ ሊቅ አብሮኮሮስ የተባለው እንደተናገረው የሚነገርለት ድንግል ማርያምን የሚያመሰግኑ ለጽኑ አገልግሎት የሚጋደሉ ሰዎች አረፍተ ዘመን ሳይገታቸው እስከ ጌታችን መምጣት ይጠበቃሉ። ቅዱስ ዮሐንስ ወልደ ነጎድጓድ መላእክቱን የሚመስልበት ከመላእክቱ ጋር በክብር የሚተካከልበት ሕይወት ነበረው። እስከ ጌታችን መምጣት ይጠበቀው ለዚህ ነው። ታላቁ ነቢይ ኤልያስም እንደዚህ ነው። በጎ ስራ የነበረው ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ ሞትን ሳያይ ሄዷል። መላእክትን መስለው የሚኖሩ እስከ ጌታችን መምጣት ድረስ እየተጠበቁ በክብር አረፍተ ዘመን በስጋ ሳይገታቸው እስከ ዕለተ ምጽአት ይቆያሉ። ከዚያ በኋላ ነው አልፈው የስጋቸው መፍረስ የስጋቸው መበስበስ ታይቶ በማይፈርስ በማይበሰብስ ዘላለማዊ ስጋ በክብርም የሚነሱት፣ ወደ ብሔረ ሕያዋን የሚነጠቁት እነዚህ መላእክትን መስለው የኖሩ የስጋ ዓለማቸውን ምድራዊ ስጋቸውን በሙሉ ለሰማያዊ ክብር አሳልፈው የሰጡ ደጋጎች ናቸው። እነ ቅዱስ ያሬድ እነዚህን የመሰሉ ናቸው። በእነ ቅዱስ ያሬድ ስርዓት መኖር ይሄንን ዘላለማዊ ክብር ለማግኘት ምክንያት ይሆናል። ሕጉን መጠበቅ በስርዓቱ መሄድ ማለት ቅዱስ ያሬድ ከመላእክቱ ሰምቶ ወደዚህ ምድር አምጥቶ ለኛ የሰጠውን ይሄንን ማዕድ መሳተፍ ማለት ነው። እኛ ከቅዱስ ያሬድ የሰማነው ዜማ አለ። ከቅዱስ ያሬድ የተቀበልነው ምስጋና አለ። ከቅዱስ ያሬድ የተቀበልነው የመላእክቱ ህብስት አለ። ያንን ህብስት ከመብላት ውጪ የነ ሞዛርት፣ የነ ቤትሆቨን፣ የሌሎቹ ምዕራባውያን ስልጣኔ በሚል በምድራዊ ቅኝት የተቃኘውን የሙዚቃ ድምጽ እየሰሙ መኖር እጅግ ከመላእክቱ እንጀራ መራቆት ነው፣ ከሰማይ ማዕድም መታጎል ነው። ስለዚህ ሁላችንም እንደው በእርሻ መካከል ሁለት አይነት ዘር አትዝራ እንደተባለ ቀድሞ የተዘራብን የቅዱሳን መላእክቱ ምስጋና፣ የቅዱስ ያሬድ ዜማ አለ። እንግዳ ዜማ እያመጣን የልባችንን ሰሌዳ የሕሊናችንን ጓዳ ማታከት አይጠበቅብንም። በባዕድ ቀንበር አትረስ እንደተባለ ቤተክርስቲያኒቷ ባዘጋጀችው ንዋየ ማህሌት ከሚሰጠው ምስጋና ውጪ እንግዳ መሳሪያ እየተጠቀሙ እግዚአብሔር እናመሰግናለን ማለት፣ እንግዳ ዜማ እየቀዱ እግዚአብሔር እናመሰግናለን ማለት የቀረበውን የሰማይ መንገድ ስንቅ የነፍስ ቀለብም ደግሞ ዋጋውን ማሳነስ ነው የሚሆነው። ስርዓቴን ጠብቁ ያለ በአባቶቻችን የተሰራው የቀደመው ስርዓት በእንዲህ አይነት መልኩ የተገኘ ነው። የሚቀርበው ምስጋና መስዋዕት ነው። የሚያቀርበው ዘማሪ ደግሞ መሰዊያ ነው። እነዚያ ንዋየ ማህሌት በሙሉ መስዋዕቱን ለማሰናዳት የሚጠቅሙ ንዋያት ናቸው። ስለዚህ በዚህ ሂደት ውስጥ አቅራቢው ሰው ራሱን ማዘጋጀት፣ ራሱን ማንጻት፣ ለእግዚአብሔር ክብር ማስገዛት አለበት። እስኪ አንድ ሁለት ምሳሌ አይተን እንጨርስ። ታላቁ የመዝገበ ሃይማኖት የቤተክርስቲያናችን ሊቅ ደራሲ ናስተሐምምኬ ከመ ንርከብ ምሳሌ እስመ ምሳሌ ከሳቴ ገጸ ነገር ውእቱ፣ ምሳሌ የነገርን ፊት ገልጦ ማሳየት ይቻለዋልና ነገሮችን ለማስረዳት ምሳሌ ሰጥተን እናጠቃል እስኪ ብሎ ይናገራል። እስኪ አንድ ሁለት ምሳሌ እናምጣ። ስርዓቱን በመጠበቅ፣ በእርሻ መካከል ሁለት አይነት ዘር ባለመዝራት፣ በባዕድ ቀንበር ባለማረስ፣ ከሁለት አይነት ቀለም የተሰራ ልብስ ባለመልበስ፣ እንስሳን ከሌላ እንስሳ ጋር ባለመቀላቀል፣ ባለማዳቀል በነፍስ ጥቅም የተጠቀሙትን በነፍስም ጥቅም የተጎዱትን ሰዎች ተመልከቱ። ከተጎዱት አንድ እናንሳ። በዚህ በኦሪት ዘሌዋውያን ምዕራፍ 10 ቁጥር 1 ጀምሮ የታላቁ ካህን ልጆች የአሮን ልጆች ነበሩ። እነዚህ የአሮን ልጆች ናዳብና አብዩድ በየራሳቸው የካህን ልጆች ናቸው። ማዕጠንቱን ወስደው ጽናውን አንስተው በእግዚአብሔር ደብተራ ኦሪት ፊት የሚገባ ዕጣን ማቅረብ የሚገባቸው ሰዎች ናቸው። በዚህ ተልኳቸው ውስጥ እግዚአብሔር አምላክ ያዘጋጀው የደብተራ ኦሪቱ የዚያች የድንኳኗ እሳት ነበር። ያንን እሳት ትተው ከመንደር ሌላ እሳት አመጡና ምን አለ ዋናው ማዕጠንቱ ነው ብለው በደብተራ ኦሪት ውስጥ እንግዳ እሳት አምጥተው ማጠን ጀመሩ። ከዚያ በኋላ ቅዱስ መጽሐፍ እንዲህ ይላል፣ የአሮን ልጆች ናዳብና አብዩድ በየራሳቸው ጥናውን ወስደው እሳት አደረጉበት፣ በላዩ ዕጣን አኖሩበት ይልና በእግዚአብሔርም ፊት እሱ ያላዘዘውን ሌላ የመንደር እሳት አቀረቡ ይላል። እሳትም ከእግዚአብሔር ፊት ወጥታ በላቻቸው ይላል። ዛሬም በመላእክቱ ምስጋና ላይ የመንደር ምስጋና የሚያመጡ ሰዎች አሉ። በቅዱስ ያሬድ ዜማ ላይ የማይገባ ዜማና ቅላጼ እያመጡ ምን ችግር አለ፣ ዋናው እግዚአብሔር መመስገኑ ነው የሚሉ አሉ። ዋናው የእግዚአብሔር ቃል መኖሩ ነው። በዘፈንስ ቢመሰገን እግዚአብሔር ምን አለ፣ በሙዚቃ መሳሪያስ ቢመሰገን እግዚአብሔር ምን አለ የሚሉ ሰዎች አሉ። ኩሉ ነፍስ ይሴብሖ ለእግዚአብሔር፣ እስትንፋስ ያለው ሁሉ ማለት ሕያዊት ነፍስ በውስጡ ያለችው ሁሉ ለምስጋና ራሱን ያትጋ ማለት ነው እንጂ የትንፋሽ መሳሪያ ሁሉ እግዚአብሔርን መጥቶ ከሳክስፎን ደርሶ ማመስገን ይችላል ማለት አይደለም። ስለዚህ ነው ሌላ እሳት የመንደር እሳት የሚያመጡ እግዚአብሔር ያልፈቀደው ነዋይ በዚህ ስፍራም ላይ የሚቀይጡ ሰዎች አሉ። እንዲህ ያሉትን ሰዎች የሚገባውን እሳት ባለማቅረባቸው እሳት ከሰማይ ወርዳ በላቻቸው ይላል። የሚገባ ለእግዚአብሔር የተለየ እሳት አለ። ምንም ቅዱስ ቢሆን የእግዚአብሔር ምስጋና ሌላ ነገር ሲነካው ይረክሳል ማለት ሳይሆን አቅራቢዎቹ ግን ይረክሳሉ። ታቦቱ ቅዱስ ነው፣ የነካው በሙሉ ይቀደሳል። የእግዚአብሔር ታቦት የገባበት ስፍራ ቅዱስ ነው ይላል። ታቦቱን ለመንካት የተፈቀደላቸው አሉ፣ ላለመንካት ደግሞ የተከለከሉ አሉ። ስለዚህ ነው ይሄን ሕጉን ተላልፈው የሚነኩ ሰዎች ተቀስፈው አይተናል። የማይገባውን በእግዚአብሔር ፊት በማድረግ በእርሻቸው መካከል ሁለት አይነት ዘር የዘሩ ሰዎች የሚቀይጡ ሰዎች ማለት ልክ እንደ ናዳብና እንደ አብዩድ የእግዚአብሔር ምስጋና ዝማሬው ሀብቱ እሳት ነው። እግዚአብሔር የሚቀበለው ምስጋና ነው። ሰማያዊ የሆነው የእሳታውያን የቅዱሳን መላእክት ዝማሬ ነው። አባቶቻችን በዝማሬው አገልግሎት በቅዳሴውና በሰዓታት በማህሌቱና ስብሐተ እግዚአብሔር በሚያቀርቡበት ጊዜ እሳታውያን መላእክቱ የሚያቀርቡትን ምስጋና ምድራዊ የሆነው አንደበታቸው እሳታዊ የሆነውን ምስጋና ተቀብሎ እሳታዊ ሆኖ ነው የሚመላለሱት። እሳታዊ የሆነውን የዝማሬ አገልግሎት ከመንደር እሳት ጋር እየቀየጡ የሚያቀርቡ ሰዎች የቁጣ እሳት ይበላቸዋል ብሎ መጽሐፍ ይናገራል። ስለዚህ እንደ ናዳብና እንደ አብዩድ ላለመሆን በባዕድ ቀንበር ልናርስ አይገባም። ሁለት አይነት ቀለም የተሰራ ልብስ ልንለብስ አይገባም። በባዕድ ቀንበር ልናርስ አይገባም። በእርሻችን መካከል እንግዳ ዘር፣ ሌላ አይነት ዘር ልንቀይጥ አይገባም። ራሳችንን ማቀብ ይጠበቅብናል። እነዚህ የተጎዱት ናቸው። የተጠቀመ ደግሞ እስኪ እንመልከት። ታላቁን ልበ አምላክ ነቢየ እግዚአብሔር ቅዱስ ዳዊትን ሁላችንም እናውቀዋለን። በመጽሐፈ ሳሙኤል ቀዳማዊ አንደኛ ሳሙኤል ምዕራፍ 17 ላይ የምናገኘው አንድ ታሪክ አለ። በእግዚአብሔርና በእግዚአብሔር ሕዝብ ላይ የተገዳደረ ጎልያድ የሚባል ሰው አለ። ዳዊት ወንጭፉን ይዞ ወደ ጎልያድ ሄዷል። በዚህ ጊዜ አንተ በተገዳደርከው በያው በእግዚአብሔር ስም እመጣብሃለሁ አለው። ይሄንን መሄዱ ሲመለከት የእስራኤል ንጉስ የነበረው ሳኦል ግን ዳዊትን ጠራውና ምናልባት ሄዶ ድል የነሳው እንደሆነ የነሳው በራሱ ጉልበት እንዳይባል እኔ እንዳያስንቀኝ ብሎ ዳዊት ወስዶ ሳኦል የንግስና ካባውን አለበሰው። የሱንም የጦር ዕቃ በሙሉ ሰጠው። ሳኦልም ይላል መጽሐፍ ቁጥር 37 ላይ አንደኛ ሳሙኤል ምዕራፍ 17 ሳኦልም ዳዊትን የገዛ ራሱን ልብስ አለበሰው አለ። አዲስ ልብስ ለበሰ። ባዕድ ቀንበር ሊያርስ፣ በእንግዳ ልብስ በሁለት አይነት ቀለም ሊያጌጥ፣ በዚህ በእግዚአብሔር ታምኖ በዚህ ደግሞ በንጉሱ የጦር መሳሪያ ታምኖ የንጉሱን የጦር መሳሪያ ይዞ የንጉሱን ካባ ደርቦ ጎልያድ በመጣበት ስጋዊ መሳሪያ ሊመጣበት ተነሳ ይላል። ዳዊት ግን አልቻለም። የሳኦልን ጥሩር፣ የሳኦልን ጋሻ፣ የሳኦልን ጦር፣ የሳኦልን ካባ እያጠለቀ መሄድ እንኳን አቃተው ዳዊት። እንዲህ አለ ይላል። ዳዊትም አልፈተንኩትምና እንዲህ ብዬ መሄድ አልችልም አለ። የሳኦልንም ካባ አወለቀው ይላል። የሳኦልን እንግዳ ልብስ አወለቀ ይላል። እንግዳ ልብስ አለመልበስ፣ ባዕድ ቀንበር አለማረስ፣ ከሁለት አይነት ቀለም የተሰራ ልብስ አለመልበስ ብቻ ሳይሆን በእርሻ መካከል ሌላ አይነት ዘር አለመደረብ ማለት ነው። በያዝነው በቅዱስ ያሬድ ዜማ፣ በቅዱስ ያሬድ ምስጋና ከሰማይ በተቀዳው ማህሌት ላይ እንግዳ ስርዓት እያመጡ በሚኖሩበት ጊዜ የለም አልፈተንኩትምና እንዲህ ብዬ መሄድ አልችልም ብሎ ያንን ማውለቅ ያስፈልጋል። ዳዊት ይላል በኮረጆ ሄዶ ከወንዝ ዳር አምስት ጠጠር ለቀመ ይላል። የፈሳሽ ዳር የተባለች ፈለገ እግዚአብሔር ምሉዕ ማያተ የእግዚአብሔር ወንዞች ውሃ የተሞሉ ናቸው ተብሎ የተነገረላቸው ካህናት እውቀትን የሚያስተምሩባት እውነተኛው የሕይወት ውሃ የሚቀዳባት ቅድስት ቤተክርስቲያን ናት። ከእውነተኛይቱ ፈሳሽ ዳር ሄዶ አምስት ጠጠር ለቀመ አለ። ነገር ሃይማኖትን መማር አምስቱን አዕማደ ምስጢራት አውቆ መኖር ነው። ከነዚያም መካከል ሰውን ድል የምንነሳው በእኛ ጉልበት በእኛ ሳይሆን ከቤተክርስቲያን ዳር በሚቀዳው የአርያም ምስጋና ነው። ከቤተክርስቲያን ዳር በምንቀዳው ሰማያዊ ዜማ ነው። ቅዱስ ዳዊት ይሄንን ያደረገው። ዳዊት ታላቁ ፈልፈለ ማሕሌት የበገና ጸጋ በዝቶለት እግዚአብሔርን ሲያመሰግን ኖሮ ዳዊት ሀብተ በገና፣ ሀብተ ትንቢት፣ ሀብተ ክህነት ተሰጥቶት እግዚአብሔርን የሚያመሰግንበት ጣዕመ ዝማሬው እስከዛሬ መዝሙረ ዳዊት እየተባለ እስኪነገርለት የበቃው ከወንዝ ፈሳሽ ዳር በለቀመው ጠጠር ስለሚመካ ነው። ያ ጠጠር የእግዚአብሔር ጉልበት ነው። አንተ በስጋ ኃይል ተገዳድረሃል፣ እኔ ግን በተገዳደርከው በሕያው በእግዚአብሔር ስም እመጣብሃለሁ አለው። ጠጠሬን አይደለም ያለው፣ በጠጠሩ ላይ ከፈሳሽ ዳር በለቀምኩት የእግዚአብሔር ኃይል ይገለጣል አለ። ዛሬም ከቤተክርስቲያን ዳር ቁጭ ብለን ከአባቶቻችን እግር ስር ተቀምጠን የለቀምነውን ጠጠር ነው እግዚአብሔር አምላክ ያቀበለን ብለን እንደ ቅዱሳን መላእክት ተባብረንበት ምስጋና ልናቀርብበት የሚገባው። ከዚህ ውጭ ያለው እንግዳ ነገር እኛኑ ይዞ እንግዳው ነገር ይጠፋል። አዲስ እሳት ስናመጣ እሳት ይበላናል። አልፈተንኩትም ብለን ስናወልቅ ጸጋ እግዚአብሔር እኛን ይከበናል። ሕያው እግዚአብሔር አብሮ ይኖራል። ይሄ ታላቅ የቤተ ክርስቲያን አንደበት በሚታሰብበት፣ ሊቁ ፈልፈለ ማሕሌት ቅዱስ ያሬድ በሚዘከርበት በዛሬው ዕለት ሁላችንም የቤተ ክርስቲያናችንን የቀደመ ስርዓቷን የምንጠብቅ፣ የአባቶቻችንን ምስጋና አብልጠን የምናውቅ፣ በቅዱስ ያሬድ ማሕሌት፣ በቅዱስ ያሬድ ምስጋና እግዚአብሔርን የምናመሰግን ሆነን ለሱ ምስጋና፣ ለሱ ማሕሌት፣ ለሱ ዝማሬ፣ ለሱ ጣዕመ ቅዳሴ ሕይወታችን የምናተጋበት፣ የበለጠ እሱ ከሰማው ከመላእክት ምስጋና ተሳታፊ ለመሆን ራሳችን የምናተጋበት ጊዜ ሊሆን ይገባል። እግዚአብሔር አምላክ በምሕረት በቸርነቱ ከዚህ አምልኮ፣ ከዚህ አገልግሎት፣ ከዚህ ዝማሬ፣ ከዚህ ጣዕም ለራቅን ለሁላችን ወዲህ ተመልሰን በመላእክቱ ምስጋና ቅዱስ ያሬድ ባቀረበው ዝማሬ ቤተክርስቲያንን ማኅቶት አድርጎ በዓለም እንድትደምቅ ክብሯና ውበቷ መገለጫዋ ሆኖ በታየው በሊቁ የያሬድ ድርሰቶች ሕይወታችንን በመግራት ራሳችንን በማቅናት እግዚአብሔር አምላክ ሲመጣ እንግዳ እሳት ያመጡትን በእሳት ሲቀጣ እኛን ግን ከዚያ መካከል ለይቶ አልፈተንኩትምና በባዕድ ነገር አልዘምትም ያሉትን የተቀበሉትን ከአባቶቻቸው ያንን አጽንተው የዘመቱትን በቀኙ አቁሞ ከፀሐይ ሰባት እጅ አብርተው እነርሱ የዓለምን ሸክም እንግዳውን ነገር በማውለቃቸው ከፀሐይ ሰባት እጅ የሚያንጸባርቀውን ብርሃን አልብሷቸው በቀኙ ሲያቆማቸው እኛንም ከዚያ መካከል አይቶን ንዑ ኀቤየ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት ዘድልው ለክሙ እምቅድመ ይትፈጠር ዓለም፣ ዓለም ሳይፈጠር የተዘጋጀ መንግስቴን እንድትወርሱ እናንተ የአባቴ ቡሩካን ወደ እኔ ኑ የሚለውን ዘላለማዊ ቃል እንድንሰማ በቸርነቱ ይርዳን። ለአባቶቻችን ያለን ክብር፣ ለኦርቶዶክሳዊቷ ተዋሕዶ ሃይማኖታችን ያለን ፍቅር፣ በእምነት ያለን ጽናት፣ በተጋድሎም ያለን ትጋት ሳይቀንስ ሰማያዊ የሆነውን የእግዚአብሔርን ኃይሉን በታቦት በመስቀሉ መንፈሳዊን በረከት በእምነት በጠበሉ ተቀብለን ክብሩን እንድንወርስ የሁላችንን ፍጻሜ ያሳምርልን። እመ ኢስሕትኩ አንትሙ እለ በመንፈስ አርትዑኒ፣ ያላገባብ የጨመርኩትን ደግሞ ስቼ ያጎደልኩትን ሊቃውንት አባቶቼ፣ መንፈሳውያን የእግዚአብሔር ቤተሰቦች አርሙኝ። ኢትሕርስ በዘባዕድ አርዑት፣ በባዕድ ቀንበር አትረስ። ይቆየን። የሊቁ በረከት ይደርብን። ወስብሐት ለእግዚአብሔር።